በቅርቡ አሜሪካ የአፍሪካ ወታደራዊ ማዘዣ ማዕከል አፍሪኮም ሶማሊያ ውስጥ አካሄድኩት ባለው አየር ጥቃት ሶስት የአይኤስ አባላትን መግደሉን ይፋ አድርጎ ነበር። ኢቢሲ ኒውስ በስም ያልተጠቀሱ ሶስት ከፍተኛ የአሜሪካ ባለስልጣናትን ዋቢ አድርጎ እንደዘገበው የአየር ጥቃቱ ኢላማ አሜሪካ በዓለም አቀፍ ደረጃ የአይኤስ መሪ እንደሆነ የምታምነው አብዱልቀድር ሞይማን የተባለውን ግለሰብን ነው። የአፍሪኮም ከ3 ሳምንት በፊት ባወጣው መግለጫ ከሶማሊያ መንግስት ጋር በመጣመር በደቡብ ምስራቋ ሶማሊያ ቦባሲ ከተማ 81 ኪሎ ሜትር ርቆ በሚገኝ አካባቢ በተፈጸመ አየር ጥቃት የአይኤስ አባላት መገደላቸውን ገልጿል። ነገር ግን የጥቃቱ ዓላማ በሶማሊያ ውስጥ የአይኤስ ዋነኛ ሰው እንደሆነ የሚነገርለት አብዱልቀድር ሞይማን ስለመሆኑ እንዲሁም በጥቃቱ ከተገደሉ ሶስት የአይኤስ አባላት መካከል አንዱ ሞይማን ስለመሆኑ ያለው ነገር የለም። በሶማሊያ የአይኤስ መሪ እንደሆነ የሚታመነው አብዱልቀድር ሞይማን ማን ነው? ሞይማን በቀጠናው ያለው ሚና ምንድን ነው? የአፍታ ዝግጅታችን ትኩረት አድርገናል። አብራችሁን ቆዩ። አሜሪካ በይፋ አብዱልቀድር ሞይማን በሶማሊያ የአይኤስ መሪ ነው ትላለች። ቃላቸውን ለኢቢሲ ኒውስ የሰጡት ሶስቱ የአገሪቱ ባለስልጣናት ግን ግለሰቡ በሶማሊያ ብቻ ሳይሆን በዓለም አቀፍ ደረጃ የአይኤስ ግሎባል አይኤስ መሪ እንደሆነ ይታመናል ይላሉ። እነዚህ ሶስት ኃላፊዎች እንደሚሉት ምንም እንኳን የአይኤስ በሶማሊያ ከፍተኛ ቁጥር ያለው ተዋጊ ባይኖረውም ቡድኑ አብዛኞቹ ተዋጊዎች ባሉበት ሰሜናዊ ኢራቅና ሰሜናዊ ምስራቅ ሶሪያ በአሜሪካ የሚካሄድበትን ከባድ ጥቃት መቋቋም ተስኖታል። ስለዚህም አመራሮቹም በተሻለ ነጻነት እየተንቀሳቀሱ ዓላማቸውን ለማስፈጸም ወደሚችሉባት አፍሪካ፣ በተለይም ጠንካራ መንግስት ወደሌላት ሶማሊያ መሪዎቹን ማዛወር እንደ አማራጭ ወስዶታል ሲሉ ይገልጻሉ። ከፍተኛው የአሜሪካ የጦር መኮንን የአይኤስ በሶማሊያ ያለው ተዋጊዎች ብዛት ከ200 እንደማይሻገር ቢገልጹም ቡድኑ በሊቢያ፣ በዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ሞዛምቢክ አጋርነታቸውን ለአይኤስ የሰጡ ቡድኖች መኖራቸውን ግን ይገልጻሉ። አሜሪካ የውጭ ጉዳይ መስሪያ ቤት በጎርጎሮሳውያኑ 2016 ላይ ይፋ ያደረገው መረጃ እንደሚያመለክተው አብዱልቀድር ሞይማን በምስራቃዊ አፍሪካ ለእስላሚክ ስቴት አይኤስ አጋርነትን የሰጠው የሶማሊያ ታጣቂ ቡድን መሪ ነው። የአልሸባብ የሃይማኖት መሪና መልማይ የነበረው ሙሌማን ለአይኤስ አጋርነቱን ገልጾና አልሸባብን ክዶ ወደ 20 የሚጠጉ ታጋዮቹን ይዞ ከወጣ በኋላ በሶማሊያ ፑንትላንድ ግዛት መቀመጫውን አድርጓል ሲሉ ይገልጻሉ። የአሜሪካ የደህንነት መረጃዎች እንደሚያመለክቱት ከሆነ ሞይማን እድሜው በ70ዎቹ መጀመሪያ ላይ ይገኛል ይላል። ግለሰቡ በአውሮፓውያኑ የጊዜ ቀመር በ1950ዎቹ እስከ 53 እንደተወለደም ይታመናል። በአውሮፓውያኑ 1990ዎቹ መጀመሪያ የወቅቱ የሶማሊያ አምባገነን መሪ የነበረው ሲያድ ባሬ በተለያዩ ቡድኖች በተከፈቱበት ጥቃት ተሸንፎ ከስልጣን ሲወገድና ሶማሊያ ወደ ለየለት የእርስ በርስ ጦርነት ስትገባ ሞይማን ከሀገር ተሰዶ ወደ አውሮፓ መግባቱ ይነገራል። ሞይማን ጦርነትን ሸሽቶ ስዊድን ለተወሰኑ ዓመታት ከኖረ በኋላ ወደ ዩናይትድ ኪንግደም በማምራት በሌስተር እና ለንደን ከተሞች ውስጥ ለበርካታ ዓመታት ኖሯል። በዩናይትድ ኪንግደም ዩኬ ቆይታ ወቅት ትዳርን መስርቷል። ሌስተር እና ለንደን ከተሞች በሚገኙ መስጂዶችም ውስጥ በሃይማኖት መሪነት ሆኖ አገልግሏል። ይሁን እንጂ በ2000ዎቹ አጋማሽ ሞይማን ከጽንፈኛ ቡድኖች ጋር ግንኙነት ሳይኖረው አይቀርም በሚል ዩኬ የሀገር ውስጥ ደህንነት ተቋም MI5 ምርመራ ሲከፈትበት ወደ ሶማሊያ ሸሽቶ ተመለሰ። አብዱልቀድር ሞይማን ወደ ሶማሊያ ከተመለሰ በኋላ እንደ አውሮፓውያኑ 2006 ላይ በደቡባዊ ሶማሊያ ውስጥ የአልሸባብ መነሻ የሆነው እስላማዊ ፍርድ ቤት ህብረትን ተቀላቀለ። በ2000ዎቹ አጋማሽ ላይ በሶማሊያ ካለው የእርስ በርስ ጦርነት ጋር በተያያዘ ህገወጥነትን ለማስቀረት ሲባል የሃይማኖት መሪዎች እና የሀገር ሽማግሌዎችን ስርዓት ለማስፈን እና ጥፋተኝነት ተጠያቂነት ለማድረግ በሚል እስላማዊ ፍርድ ቤትን ከአልሸባብ ጋር ተባብረው ማቋቋማቸው ይታወሳል። የፍርድ ቤቶቹ አባል የሆነው ሞይማን በተለይም በፑንትላንድ እና በደቡባዊ ሶማሊያ ከተሞች እየተዘዋወረ ሃይማኖታዊ ትምህርቶችን ሲሰጥ እንደነበረ ይነገራል። ከሶማሊያ ግዛቶች መካከል አንዷ የሆነችው ፑንትላንድ አስተዳደር ውስጥ የደህንነት ኃላፊ የሆኑ ግለሰብ ለቢቢሲ ሶማሊኛ ሲናገሩ በተለይም በቦባሲ ከተማ በሚገኝ መስጂዶች ያስተምር ነበረ። በዚያን ወቅት ቢሆን አሁን ያለውን አይነት አመለካከት ነበር የሚያራምደው ብሏል። በስም መጥቀስ ያልፈለጉ የሶማሊያ የደህንነት ባለስልጣን በእስላማዊ ፍርድ ቤቶች እና በአልሸባብ መካከል አለመግባባት ተፈጥሮ ሲለያዩ ሞይማን ከጽንፈኛ ቡድን ጋር ማበርን መረጠ ይላሉ። ለአመታት ወጣቶች የሚል የአረበኛ ስያሜ ያላቸው የአልሸባብ የሃይማኖት መሪ እንዲሁም መልማይ ሆነ። ሞይማን የአልሸባብ አመራር ከሆነ በኋላ በአደባባይ የዩናይትድ ኪንግደም ፓስፖርትን ሲያቃጥል ታይቷል። በሶማሊያ ከሽብር ቡድኖች ጋር ግንኙነት አላቸው የሚባሉ ሰዎች በጥብቅ የምትከታተለው አሜሪካ አብዱልቀድር ሞይማንን በጎርጎሮሳውያን የጊዜ ቀመር 2016 ላይ ዓለም አቀፍ አሸባሪ ግለሰብ ስትል ፈርጀዋለች። የውጭ ጉዳይ ሚኒስተር ግለሰቡ በአሜሪካና በአሜሪካ ዜጎች፣ በሀገሪቱ ብሔራዊ ደህንነት፣ የውጭ ፖሊሲ ወይም ኢኮኖሚዋ ላይ አደጋ ሊጥል ይችላል በሚል ግለሰቡን አሸባሪ ግለሰብ ብላ ፈረጀችው። ይህ ፍርጅ ሞይማን በአሜሪካ ያለውን ንብረት ከማገድ በተጨማሪ የትኛውም አሜሪካዊ ከሞይማን ጋር ማንኛውንም አይነት ግብይት ሆነ ግንኙነት እንዳይፈጽም ይከለክላል። ነገር ግን አብዱልቀድር ሞይማን ከአልሸባብ ጋር ብዙ አልዘለቀም። በሶማሊያ ብቻና በምስራቅ አፍሪካ ውስጥ ከሚንቀሳቀሰው ቡድን በመውጣት ፊቱን ወደ ዓለም አቀፉ ቡድን አይኤስ አዞረ። ሞይማን ወደ አይኤስ ሲቀላቀል ቡድኑ በአቡበክር አልባግዳዲ የሚመራ እስላማዊ መንግስትን ካሊፌት በኢራቅ መመስረቱን ይፋ ካደረገ አንድ ዓመት ሆኖትም ነበረ። በዚያን ወቅት አይኤስ በመካከለኛው ምስራቅና በባህረ ሰላጤው ሀገራት ውስጥ ሰፊ እንቅስቃሴ ሲያደርግም ነበረ። ይህንንም ተከትሎ ሞይማን በጎርጎሮሳውያኑ 2015 ማብቂያ ላይ በሶማሊያ የአይኤስ ተወካይ በመሆን ቡድንን በማዋቀር ዙሪያ የአይኤስ መሪ ከነበረው አልባግዳዲ ጋር ንግግር ማድረጉ ይታመናል። የአሜሪካ ብሔራዊ ደህንነት ድረ ገጽ ላይ እንደተመለከተው ከሆነ በሶማሊያ የአይኤስ ክንፍ የአይኤስ ሶማሊያ በሞይማን አማካኝነት ከአልሸባብ በተገነጠሉ ቡድኖች ተመስርቶ ከተቋቋመ በኋላ በአይኤስ እውቅና ያገኘው በአውሮፓውያኑ 2018 ነበር። የአይኤስ ሶማሊያ ልክ እንደ አይኤስ ሁሉ ለእስላማዊ ህግጋት ጥብቅ ትርጓሜ በመስጠት የአይኤስ አፍሪካ ካሊፌትን ለመመስረት እንደሚሰራ ይነገርለታል። ሞይማን ለአልቃይዳ አጋርነቱን ከሰጠ በኋላ አልሸባብ ተገንጥሎ ከአይኤስ ጎን መቆሙ በአልሸባብ በጠላትነት ተደርጎ ተፈርጇል። በዚህም አነስተኛ ቁጥር ያላቸው ተከታዮቹን ይዞ በፑንትላንድ ተራራማ አካባቢዎች ከሶማሊያ መንግስት እና ጥምር ኃይሎች እንዲሁም ከአልሸባብ ተዋጊዎች ተሸሽጎ አመታትን አስቆጥሯል። ሞይማን የአይኤስ ተወካይ ነኝ በማለት በእስላማዊ ቡድኑ ውስጥ መከፋፈልን ፈጥሯል በሚል አልሸባብን አምርሮ የሚፋለም ጠላት አድርጎ ይመለከታል። አሜሪካ መንግስት መረጃ እንደሚያሳየው ሞይማን እድሜያቸው ከ10 እስከ 15 የሚሆኑ ወንዶችን እያገተ በመውሰድ በራሱ አስተምሮ በመቅረጽ ወታደራዊ ስልጠና እንዲወስዱም ያደርጋል። ሞይማን በቅርብ ዓመታት በይፋ ታይቶ አያውቅም። ለመጨረሻ ጊዜ የታየው እንደ አውሮፓውያኑ 2019 ላይ ቡድኑ በለቀቀው ቪዲዮ ላይ በፑንትላንድ ተራራማ አካባቢዎች ላይ ሆኖ ታይቷል። በቅርቡ በአሜሪካ መራሹ ጸረ ሽብር እንቅስቃሴ አፍሪኮም የአየር ጥቃት የመፈጸሙ ዜና የተሰማው በ70ዎቹ ዕድሜ ክልል ውስጥ የሚገኘው ሞይማን ከባድ የጤና መቃወስ ገጥሞታል እየተባለ በሚነገርበት ጊዜ ነው። የፑንትላንድ ግዛት የደህንነት ኃላፊ ለቢቢሲ ሶማለኛ ሲናገሩ ሞይማን ለሕክምና ወደ ምዕራብ አፍሪካዊቷ ሀገር በቅርቡ ተጉዟል የሚል መረጃ አለ። አብዱልቀድር ሞይማን ታዳጊዎችን አግቶ የራሱን አስተምህሮ ታዳጊዎች ላይ በመጫንና ወታደራዊ ስልጠና እንዲወስዱ ከማስገደድ በተጨማሪ በርካታ ጥቃቶችን መፈጸሙን አሜሪካ መንግስት መረጃ ያሳያል። የአይኤስ ሶማሊያ ነጋዴዎችን አስገድዶ በግብር መልክ ገንዘብ በመቀበል እንዲሁም ዘረፋዎችን በመፈጸም የሽብር ተግባራቱን የፋይናንስ ያደርጋል ተብሎም ይከሰሳል። የአይኤስ ሶማሊያ ጥቃት የሚፈጽመው አልፎ አልፎ ነው። የሚፈጽማቸው ጥቃቶች ከቅርብ ርቀት ላይ የግለሰቦችን መግደልና በተቀጣጣይ ነገሮች ፍንዳታን መፍጠር ናቸው። ባለፈው ዓመታት የአይኤስ ሶማሊያ የሶማሊያ መንግስት ባለስልጣናት፣ በሶማሊያ የሚገኙ የሰላም አስከባሪዎች፣ አልሸባብ፣ የፑንትላንድ ግዛት የጸጥታ ሰዎች እና የተጠየቁትን ገንዘብ ለመክፈል ፈቃደኛ ያልሆኑ ነጋዴዎች ላይ ጥቃት ሲፈጽም ቆይቷል። ይሁን እንጂ ከአውሮፓውያኑ 2021 ጀምሮ የፑንትላንድ አስተዳደር በዚህ ቡድን ላይ እና በአልሸባብ ላይ እየወሰደ በሚገኘው የተጠናከረ ዘመቻ በአይኤስ ሶማሊያ የሚፈጸመው ጥቃት ቁጥር ቀንሷል። አንዳንድ ያልተረጋገጡ መረጃዎች አቡበከር አልባግዳዲን የተተካው የእስላማዊ ስቴት አይኤስ ካሊፌት መሪ የሆነው ኦማር አቡ ሀፊ አልሸኪሚ አሊ ቆራሺ በየመን በኩል በሶሪያ ወይም ከኢራቅ ወደ ሶማሊያ በከፊል ራስ ገዟ ፑንትላንድ ገብቷል ሲሉ ቆይቷል። ከዚህም በተጨማሪ አብዱል ቀድር ሞይማን ከሶማሊያ ባሻገር የአጠቃላይ እስላማዊ ስቴት የመሪነት ካሊፌት ቦታን እንዲይዝ በቡድኑ ስልጣን አግኝቷል ቢባልም ነገር ግን በተጨባጭ ይህንን የሚያረጋግጥ መረጃም አልተገኘም። የሶማሊያው የአይኤስ አልሸባብ ያን ያህል ጠንካራ ሳይሆን ለረጅም ጊዜ የቆየ ሲሆን በአሁኑ ጊዜ ግን በአገሪቱ ውስጥ ካሉት በመቶዎች የሚቆጠሩ ተዋጊዎች በተጨማሪ በየመን በኩል ከሌሎች የሀገሪቱ የመጡ ተዋጊዎች እየተቀላቀሉት እንደሆነ ይነገራል። ይህ ቡድን አማካይ በሆነ ቦታ ላይ በሶማሊያ ውስጥ ከመገኘቱ አንጻር በኤሽያ ውስጥ ከየመን እስከ አፍጋኒስታን ያለውን የአይኤስ ቡድን እንቅስቃሴ በምስራቅ አፍሪካ የሀገሪቱ ውስጥ ከሚገኙ ተመሳሳይ ቡድኖች ጋር በማገናኘት በኩልም ሚና እንዳለው ይታመናል። በመይማን የሚመራው የአይኤስ ሶማሊያ ቡድን በአፍሪካ ውስጥ በሶማሊያ እና በሞዛምቢክ፣ በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ውስጥ ለሚገኙ የአይኤስ ተዋጊዎች የሚል የጦር መሳሪያና የገንዘብ ድጋፎችን በማስተላለፍ ተሳትፏል የሚል መረጃም አለ። መሰናዶውን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።